ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ ኢንሻአላህ። ዛሬ ትንሽ ያሳሰበኝ ያስጨነቀኝና ነገሮችን ለምንድን ነው ወዴት እየሄድን ነው የሚለውን ነገር ነው ይዤ የመጣሁላችሁ ኢንሻአላህ። ያው እንግዲህ እህቶቼ እኔ ብዙ ጊዜ ምክር የምሰጠው አለፍ አለፍ እያልኩ ለእህቶቼ ነው ብዙ ጊዜ ማለት ነው። ለምን ብዙ ጊዜ የሚከታተሉን ዩቲዩበሮች ሴቶች ናቸው። በተለይ በሴቶች ዙሪያ ብዙ ጊዜ አንዳንድ ወንዶች ይኖራሉ። ያ ማለት ሌሎች አይከታተሉንም ማለት አይደለም። ግን እኔም ስለ እናንተ ስለማወራ እኔም ሴት ስለሆንኩ ስለ እኔም ስለሚያሳስበኝ ለእናንተም ደግሞ አንዳንድ ነገር ልላችሁ ፈለኩኝና እህቴ ቁጥብ ሁኚ ውድ ትሆኛለሽ። ወላሂ ምሬ ነው። አንድ ነገር ልንገራችሁ። ትናንትና ላይ ስንት ዋጋ ከኋላ ከጀርባ የከፈላችሁበትን ህይወታችሁ ዛሬ ላይ እንደ ርካሽ ነገር ርካሽ አታድርጉት። የምሬ ነው የምላችሁ። ለምን መሰላችሁ? አንድ ችግር ሲመጣባችሁ ምን ታስባላችሁ መሰለ? ያለፈ ህይወታችሁን፣ ያለፈ ታሪካችሁን፣ ያሳለፋችሁት ብዙ ነገሮች አሉ። ያንን ነገር ካስታወሳችሁ ቀላል ነው። ምሬ ነው ወላሂ። ለምን መሰላችሁ? አንድ ገጠመኝ ልንገራችሁማ። በልጅነቴ እኔ የዛን ሰዓት ስለ ሂጃብ ምን እንደሆነ አላውቅም። የሚገርመው መሸፈን ወይም ደግሞ ሂጃብ መልበስ ነው። ሂጃብ ኒቃብ ሳይሆን ሂጃብ፣ ሴት ልጅ ጸጉሯን እንድትሸፍን ለአጎቴ ሁላ መሸፈን እንዳለብኝ አምን ነበር። እምነቴ ነው፣ እምነት አማምን ያኔ አምን ነበር እንጂ ሸሪያው ምን እንደሚል አላውቅም። እና አጎቶቼ ራሱ ሲመጡ ጸጉሬ ተከፍቶ እንደሆነ እሸፍን ነበር። የሚገርመው ሱብሃንአላህ። አንደኛ፣ ሁለተኛ ደግሞ የአክስቴ አጎት ልጅ እንደሚገባ እንዲሁ አቅ ነበር። እንዲሁ አቅ ነበር ስላችሁ ብዙ ጊዜ ተከተማ አንዳንድ ሰዎች ሲመጡ አንዳንድ ነገሮች ውይይቶች፣ ጨዋታዎች ምናምን ስንሰማ በዛ በዛ ማለት ነውና እንኳን አይደለም የአክስቴ ልጅ አጎቶቼ፣ እንግዲህ አጎቶቼ የኔ ናቸው። እኔ እሱን ማግባት አልችልም። አጅነቢይ አይሆኑም ለእኔ፣ መዳር መኳል ይችላሉ፣ ብዙ ነገር ማድረግ ይችላሉ። እና እንደዛ እንደመሆናቸው ግን ለእነሱ ጸጉሬን ማሳየት ሀራም ነው ብዬ አስብ ነበር። ሱብሃንአላህ የሚገርማችሁ ማለት ነውና ዛሬ ላይ አልሐምዱሊላህ ረብል ዓለሚን የዛ ስሜት ነው መሰለኝ ደስ የሚለው ነገር ኒቃብ ላይ ነኝ። አልሐምዱሊላህ እንደዚህ ተሸፋፍኜ ብዙ ቦታዎች እሄዳለሁ። በጣም ሀገራችን ላይ ኢስላም ጠል እንዲሁም ደግሞ በተለይ በሂጃብ ላይ እንደዚህ ሁናችሁ ስታያ ሲያሆን ራሱ አይናቸው የሚቀላ ሰዎች አሉ። እነዛን ሰዎች እንዴት መቆጣጠር እንዳለብኝ ራሱ አልሐምዱሊላህ አላህ ሱብሓነሁ ወተዓላ ጥበቡን ሰጥቶኛል መሰለ። አልሐምዱሊላህ ለምን መሰላችሁ? አንዳንዴ ባለጌ ጋር ግብ ግብ አትገጥሙም፣ ዞር ትላላችሁ እሱ እስከሚያልፍ ድረስ። ለምን መሰላችሁ? ግብ ግብ ስትገጥሙት እናንተ አልሆነ ቦታ ላይ ከወደቃችሁ ጥሩ አይደለም፣ የሽንፈት ምልክት ነው። እና በተለይ ደግሞ ለስድብ ስድብ አይደለም መልስ፣ ላማችሁም ሀሜት እንደዛው። እና አንዳንድ ሰዎች እንዲሁ ነው ስትሲያዋችሁ ብቻ ይሄ የኢስላም ምልክት ነው ብለው ስለሚያስቡ ውስጣቸው ስለሚረበሽ ስለሚያማቸው ወይ የሆነ ነገር አደጋ ሊያደርሱባቸው ይችላሉ። እና እነዛን ሰዎች እኔ አልሐምዱሊላህ ረብል ዓለሚን ገና ከሩቁ ከነሱ ጋር ምንድነው አህያም የለኝ ከጅብ አልጣላ እንደዛ ነገር ነውና አንድ ነገር ልበላችሁ እህቶቼ፣ ኒቃብ ለብሳችሁ ሀገር ቤት የምትመጡ እህቶች የምሬን ነው የምላችሁ፣ ኒቃባችሁን አታውልቁ፣ ኒቃባችሁን አታውልቁ ባካችሁ። የምር ዛሬ ላይ የከፈላችሁት ዋጋ ነገ እንደምትሞቱ ወቁ። አሄራ እንደምትገቡ ከአላህ ጋር ሂሳብ እንዳላችሁ እንደምትተሳሰቡና ፍትሃዊ ጌታ እንዳለ ውስጣችሁን አሳምኑት፣ ንገሩት። የምሬን ነው የምላችሁ። በጣም ስላናደደኝ ስለከፋኝ ነው። ብዙ እህቶች ማለት ነው ምን ይላሉ? የሆነች ተሸፍና ነበር የመጣ የተገለጠች፣ እንደዚህ ነበር የተገለጠ፣ እንደዚህ ነበር የተገለጠ። ይሄ ጆሮዬ ገምቷል፣ ጆሮዬ ገምቷል። በአይኔ ስላላየው ግን እስካሁን ድረስ ነገሮችን በጥልቀት በማሰብ እንዲህ በማስተዋል ምናምን ነበር የማልፈው። ግን አሁን ግን በገዛ ቤተሰብ የመጣ ወላሂ ምሬ ነው የምላችሁ። እንግዲህ ስብሃንአላህ ያለፈ ታሪካችሁን እወቁ። ኒቃብ ስትለብሱ የከፈላችሁት ዋጋ በተለይ ውጭ ሀገር ላይ አገራችሁ ላይ ኒቃብ መልበስ በጣም ቀላል ነው ብዬ ነው የማስበው፣ በእኔ እምነት ማለት ነው። ውጭ ሀገር ላይ ከባድ ነው። ዛሬ ላይ አረቦች ኒቃብ የምትለብስ አይደለም ሂጃብ የምትለብስ መቅጠር አይፈልጉም። መስቀሏን አቁማ እዚህ ጋር ደረቷ ላይ እሷን ነው መቅጠር የሚፈልጉ።
ተወዳ እንዳይመስላችሁ። ሱብሃንአላህ ያለንበት ሁኔታ የቂያማ ምልክትና የኛ ድክመት ነው እያሳየ ያለው እንጂ ኢስላም ሁሌም የበላይ ነው። እኛ ሰለምን አልሰለምን፣ እኛ ለበስን አልለበስን ለአላህ ምኑም አይደለም። ምሬ ነው የምላችሁ ወላሂ። ግን ኢስላምን የምታሰድቡ እህቶች እባካችሁን እባካችሁ የምሬ ነው የምላችሁ ኢስላምን አታሰድቡ። አልሐምዱሊላህ ረብል ዓለሚን እኔ ከሀገር ሀገር ነው የምመላለስ። አልሐምዱሊላህ አዲስ አበባ ቆይቼ መጥቻለሁም። ቢቼና ላይ እየኖርኩ ነው። በጣም ከባባድ ችግር አለበት ቦታ ላይ ስንት ነገር አሳልፍ ያለው ይሄ የምታዩት ይሄ የዛኔ በጦርነቱ ሰዓት ወላሂ ምሬን እምላችሁ እንኳን እንደኔ አይነት አይደለም ሻሽ ለብሶ የሚሄደውን ካገኙ የሚገደልበት ጊዜ ነበር። ያንንም ወጠነዋል አልሐምዱሊላህ ረብል ዓለሚን። ዛሬ ግን በሰላም በነጻነት ትሄዳላችሁ። እንደዚህ ሁነን እየኖር ለምንድን ነው ለኢስላም የምንፈራ? ለምንድን ነው እህቴ ሂጃብሽን የምትገልጪው ኒቃብሽን የምታወልቂው? ችግሩ ምንድን ነው? እስኪ ንገሪን። የምሬን ነው። እስኪ ያለፈ የትናንትና ታሪክሽን በኒቃብ የከፈልሽው ዋጋ፣ የተሰደብሽው፣ የተገላመጥሽው፣ ስንት የተባልሽው ረሳሽው እና ነው ዛሬ ማውለቅ ለምን አስፈለገ? እኔ ወላሂ በጣም ነው ያናደደኝ ሀቂቃ። እስኪ አንዴ ስልክ እየገባ ነው። እና ያንን ነገር ረሳሽውና ዛሬ ላይ ኒቃብን አውልቆ ኒቃብን ጥሎ መሄድ እንደ ታሪክ እንደ ጉራ እየተወራ እንዳይመስልሽ። ወላሂ ምሬ ነው፣ እየተሰደብሽ ነው። እኔ ጆሮ የገማ አታረግም ታደርጋለች፣ አታረግም ታደርጋለች። እርግጠኛ ነኝ፣ የምሬን እምላችሁ እኔ መጥቼ ያችን ልጅ እስከማናግራት ድረስ የቸኮልኩበት ሰዓት ነው ማለት ነውና እህቶቼ ባካችሁን ማዘልቁበት ከሆነ፣ አሄራችሁን የማትፈሩ ከሆነ፣ አላህን የማትፈሩ ከሆነ፣ ነገሮችን የማታስተውሉ ከሆነ፣ በስሜት የምትነዱ እህቶች፣ በስሜት ኒቃብ የምትለብሱ፣ በስሜት የምትነዱ እህቶች እባካችሁን ወላሂ ምሬን ነው። ብዙ እህቶች አሉ በኒቃባቸው በዲናቸው በእስልምናቸው ዋጋ እየከፈሉ ያሉ ማለት ነው። ለነዛ አስቡ። የምሬ ነው። በጣም ያናድዳል። እኔ በጣም ተናደድኩ። ወላሂ ምሬ ነው። እሺ በቃ ኒቃብ መልበስ ውስጥ እንዳለ ሆኖ ሀጅ ነብይ ወንድ መዘየር ምን ይሉታል? ምሬ ነው። እኔ አንድ ነገር ልንገራችሁ፣ በጣም የሚያናድደኝ ትናንትና ኒቃብ ለብሳ ስትሰደብ ስዘለፍ እኔ ስሰደብ ስዘለፍ ኑሬ ዛሬ ኒቃቦን ስገልጠው የሚወደኝ ሰው ገደል ይግባ፣ ገደል ይግባ፣ ገደል ይግባ። አይደለም አይደለም ባዳ ቤተሰቤ ራሱ ቤተሰቤ አይ ይቺ እኮ አወለቀችው አልሐምዱሊላህ። የሆነች ልጅ ማለት ነው ወንድሟ የእናቷ ልጅ ልክ ሀገር ቤት ኒቃብ ለብሳ ስትመጣ ሲያት አስወለኳት ሲለኝ እንደ ጉራ ሲያወራው እንደ ጀብድ ወላሂ ራሱን ብከሰክሰው ደስታዬ። ግን ምን ታረጉታላችሁ? ከባድ ነው በአሁኑ ሰዓት የሰው ልጅ ሳትነኩት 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 የሚረብሽ ሰው ነው እንኳን ተነክቶ ማለት ነው። ወንድምሽ ወዶሽ እንዳይመስልሽ ሂጃብሽን ያስወለቀ ኒቃብሽን ያስገለጠ ወዶሽ አይደለም። ወላሂ ምሬን ነው፣ እያዋረደሽ ነው። ነገ አሳልፎ ለሚጠሉሽ እንደሚሰጥሽ እወቂ። አንድ ሁለተኛ ነገ የምሬን ነው የምልሽ እንዳይሸጥሽ እንዳይሸጥሽ። የምር በአሁኑ ሰዓት በተለይ ማለት ነው በጣም ከባድ ነው። እኔ እህቴ ተሸፍና መጣ ነበር አስተውኳት። አንቺም ተይው ምን ያደርግልሻል? ምን ይሄ እኮ ሀገሩ አይደለም ምናምን ምናምን የሚሉ ሰዎች አሉ። እና የት ነው ሀገሩ? አሄራ ሰማይ ላይ ላወላ አልሐምዱሊላህ። በሂጃባቸው እኮ ስንት የተደበደቡ አሉ፣ የተገደሉ አሉ። በእስልምናቸው ይሄ እስልምናዬ ነው መገለጫዬ ነው ውበቴ ነው ብለሽ መናገር ሲገባሽ አልሐምዱሊላህ ረብል ዓለሚን የትናንትናው ቁስልሽ መቼ ድኖ መቼ ጠፍቶ በቁስል ላይ እንጨት ሲሰዱ የነበሩ ሲሸቀሽቁሽ የነበሩ ስንት ሲያሰቃዩሽ የነበሩ ሰዎች ዛሬ ተገልጠሽላቸው የበለጥ ደግሞ በደንብ በሩን ከፈትሽላቸው። ይሄ ነገር እንደኔ ጥሩ አመለካከት ነው ብዬ አላስብም። ባረከላሁ ፊኩም ውዶችዬ፣ ቪዲዮ like share አድርጉልኝ። አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን ኢንሻአላህ። እንግዲህ ውዶችዬ የምሬን ነው የምላችሁ በሰላታችሁ በእስልምናችሁና በሂጃባችሁ አትደራደሩ፣ አትደራደሩ። የሰው ልጅ ያጠፋል። ምሬ ነው እህቴ። በወንጀል አንዳንዴ ሰዎች ሊወነጅልሽ ይችላሉ። በብዙ ነገር ሳታስቢው አልሆነ ቦታ ከተው በወንጀል ሊያጨመላለቁሽ ይችላሉ። ወደ አላህ ተመለሽ። አላህ መሀሪ፣ አዛኝ፣ ሩህሩህ ምንም አይደለም። አልሐምዱሊላህ ረብል ዓለሚን። የአላህ እዝነት ከዚህ ከሰማይና ከመሬቱ የሰፋ ነው። አላህ ስብሓነ ወተዓላ ስጦታው ሰፊ ነው። ቸርነቱ ብዙ ነው። ኢንሻአላህ ውድ ሁኚ፣ ውድ ሁኚ። የምሬን እምላችሁ በየቦታው አትልከስከሽ እህቴ። ባረከላሁ ፊኩም። ሰላም አለይኩም ወረህመቱላሂ ወበረካቱ።